ሰላም እንደምን አላችሁልን? ክቡራንና ክቡራት የማን ዩናይትድ ኢንፎ አድማጮቻችን፣ ስላገኘናችሁ ደስ ብሎናል። ቀናችሁ እንዴት ነው? የተለያዩ መረጃዎችን በተለይ ደግሞ ዜናዎችን ከእናንተ ጋር ልናደርስ አሁን ተገናኝተናል። ሁለት መረጃዎችን ነው ከእናንተ ጋር እንድንቆይ የሚያደርጉን ማለት ነው። ማንቸስተር ዩናይትድ የደጋፊዎች የስታዲየም መግቢያ ቲኬት ጭማሪ አድርጓል። እሱ ደግሞ ብዙ ትችቶችን እንዲሁም ደግሞ ተቃውሞዎችን እያስነሳ ይገኛል። ከፍ ያሉ ተቃውሞዎች በሚቀጥሉ ሳምንት ላይ ይጠብቃሉ። ስለሱ መረጃዎች ልነግራችሁ ወደድን። ሩድ ቫን ኒስተልሮይ የሌስተር ሲቲ official አሰልጣኝ መሆኑ ተረጋግጧል። ሩድ በማንቸስተር የነበረው ስራ ወይም በ interim coach ነት በማንቸስተር ዩናይትድ የነበረው ቆይታ ለሌስተር ሲቲ አሰልጣኝነት እንዳበቃው ተነግሯል። ከእሱ ጋር መረጃዎች አሉን፣ ከእናንተ ጋር ቆይታ እናደርጋለን። ማንቸስተር ዩናይትድ የሩብ ዓመት የ financial ሪፖርት አውጥቷል፣ ወይም ትርፍና ኪሳራውን የሚያሳይ ማለት ነው። በዛ ውስጥ ትንሽ መነጋገሪያ የሆኑ ርዕሰ ጉዳዮችንም ጠቀስ አድርጎ አልፏል። እሱንም ከእናንተ ጋር ባለኝ ቆይታ እየዳሰስኩ ቆያለሁ ማለት ነው። አብራችን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe ማድረግ ቤተሰብ መሆናችሁ አይለይ። ይህን ደግሞ ስለምታደርጉ ከልብ ነው የምናመሰግነው። ቪዲዮን ሲጀምሩ like አድርጉልን። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። ከመሸጋገሪያ ሙዚቃው በኋላ ወደ መረጃዎቹ እመጣለሁ። ቀበሮቹ ሌስተር ሲቲዎች ከ3 ወራት ቆይታ በኋላ ስቲቭ ኩፐርን ከዋና አሰልጣኝነት እንዳሰናበቱ አረጋግጠዋል። ከ5 ወራት በፊት ነበር ኢንዞ ማሬስካ ጋር በስምምነት የተለያዩት። ኢንዞ ማሬስካ የቼልሲን ስራ ማግኘቱን ተከትሎ ወደ ሌስተር ሲቲ ቀበሮቹ ጋር ያለውን ኮንትራት አቋርጦ ወደ ቼልሲ አቀና። ከዛ በኋላ የተለያዩ አሰልጣኞችን አማተሩ። የተለያዩ አሰልጣኞች ሲያማተሩ ያኔ ሩድ ቫን ኒስተልሮይ እጩዎቻቸው ውስጥ አልነበረም። ከዛ በኋላ ነው እንግዲህ የማንቸስተር ዩናይትድ ስራ ወይም ደግሞ ማንቸስተር ዩናይትድ ጋር የነበረው interim coach ነት ይህን ስራ እንዳስገኝለት የሚጠቀሰው። ምክንያቱም ያኔ ለመቅጠር አስቧቸው የነበሩ አሰልጣኞች ግራም ፖተር ወይም ስቲቭ ኩፐርን ነበር ያወዳደሩት። ከዛ በኋላ ስቲቭ ኩፐርን በዋና አሰልጣኝነት ቀጠሩ ማለት ነው። አሁን የተለያዩ አሰልጣኞችን ለመቅጠር ሲሞክሩ ነበረ። ለምሳሌ ግራም ፖተርን በድጋሚ አነጋግረውታል። ዴቪድ ሞይስ ክረምት ላይ ከዌስትሃም ጋር እንደተለያየ ይታወቃል። እሱንም ለማነጋገር ሞክረው ነበረ። ኒኮ ኮቫች የቀድሞ የባየር ሙኒክ፣ የሞናኮ እንዲሁም ደግሞ የወልፍስበርግ አሰልጣኝ የሆነውን ሰው ለመቅጠር ሞክረው ነበረ። ከዛ በኋላ ግን የሌስተር ሲቲ አመራሮች ሩድ ቫን ኒስተልሮይን ለመቅጠር ወስነዋል ማለት ነው። በጣም ጥሩ ቅጥር ይመስላል። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ interim coach ነት የማንቸስተር ዩናይትድ legend ነው። በጣም አስደናቂ ጊዜ ነበረው ከማንቸስተር ዩናይትድ ጋር። እንዲሁም ደግሞ በአሰልጣኝነት ከፒኤስቪ ጋር under 17 ነው ማሰልጠን የጀመረ። በጣም ጥሩ ቆይታ ነበረው። ከዛ በኋላ ዋናውን ቡድን ተረከበ። በተረከበበት አመት በሊጉ ውስጥ ሁለተኛ ሆኖ እንዲያጠናቀቅ አስቻለው። የአርነ ስሎቱ ፌኖርድ ነበር በ7 ነጥብ ከፍ ብሎ ዋንጫውን ያነሳበት እንጂ ለዋንጫም ሲፎካከር ነበረ። ከዛ በኋላ ግን ሌላኛው ዋንጫውን አግኝቷል። የደች ካፕን ዋንጫ ማግኘት ችሏል ማለት ነው። 2022-23 season እንደማለት ነው። ከዛ በኋላ ወደ ማንቸስተር ዩናይትድ አሰልጣኝነት ኤሪክ ቴን ሃግ ባለፈው ክረምት ላይ ከቀጠሯቸው አሰልጣኞች የ coaching staff ኦች እንደ አንዱ ሆኖ በእሳቸው መሪነት ወደ ማንቸስተር ዩናይትድ መጣ። ከዛ በኋላ የእሳቸውን ስንብት ተከትሎ በማንቸስተር ዩናይትድ የአራት ጨዋታ መምራት እድል ነበረው። ሁለት ጨዋታ ደግሞ back to back ከሌስተር ሲቲ ጋር ነበር። የሌስተር አመራሮች በጣም የተደነቁበት በእነዚህ ሌስተር ሲቲን ባሸነፈበት ሁለት ጨዋታ ነው ብለዋል። በጣም የተደነቁበት ምክንያት ሌላ ነው። ከሜዳ እንቅስቃሴዎች በሌላም ስራው በደንብ ተደንቀውበታል ተብሏል። እንግዲህ በካራባኦ ካፕ 5-2 ሌስተር ሲቲን አሸንፏል። በሊጉ ደግሞ 3-0 ሌስተር ሲቲን አሸንፏል። ከቸልሲ ጋር በገጠመበት እነዚህ ሁለት ጨዋታዎች ላይ ነበረ ደጋፊውን ከዋናው ቡድን ጋር ማገናኘት connecting ስራው ወይም ደግሞ ያገናኘበት መንገድ በጣም አስደናቂ ነው። ሌስተር ሲቲ ወደ ፕሪሚየር ሊግ ከተመለሰ በኋላ በስቲቭ ኩፐር እየተመራ ደጋፊዎች በጣም ብዙ ኩርፊያ ላይ እንዳሉ ይታወቃል ከክለቡ ጋር። እናም ደጋፊዎችን ለመመለስ እና ስሜቶቻቸውን ከፍ ለማድረግ ትክክለኛው ሰው የ emotion ኑ አሰልጣኝ ሩድ ቫን ኒስተልሮይ እንደሆነ አምነዋል። ምክንያቱም ከኤሪክ ቴን ሃግ እና ከማንቸስተር ዩናይትድ ደጋፊዎች ጋር የነበረውን የስሜት ልዩነት ወይም ደግሞ የስሜት መከፋፈል የመለሰው እሱ ነው። አዲሱ አሰልጣኝ ሩበን አሞሪም ወደ ማንቸስተር ከመምጣቱ በፊት ድልድይ ሆኖ ያሻገራቸው እሱ ነው እና ያን የስሜት መተሳሰሩን በጣም ወደውለታል እና ለዛም ነው እንግዲህ ሊቀጥሩለት ያሰቡት። ስቲቭ ኩፐር ከሌስተር ሲቲ ጋር በጣም መጥፎ ጊዜያት እያሳለፈ ነበረ። በ12 ጨዋታዎች 10 ነጥብ ብቻ ነው ያለ። ባለፉት አምስት ጨዋታዎች ምንም ጨዋታዎችን ማሸነፍ አልቻለም። 16ኛ ደረጃ ነው የሚገኘው። ከወራጅ ቀጠና የ1 ነጥብ ልዩነት ነው ያላቸው። በሚቀጥለው ሳምንት ደግሞ በሳምንቱ አጋማሽ ደግሞ ከብሬንትፎርድ ጋር ይጫወታሉና ነገሮች ሁሉ ለሌስተር ሲቲ ያን ያህል መልካም ስላልሆኑ ነው ያባረሩት። አሁን በኔዘርላንድ ነው የሚገኘው ሩድ ቫን ኒስተልሮይ። አንዳንድ የኮንትራት ጉዳዮችን መጨረስ አለባቸው ወደ እንግሊዝ ከመምጣቱ በፊት። ግን በቅርብ ዛሬ ወይም ነገ መጥቶ ኮንትራቱን ይፈራረማል ተብሎ ይጠበቃል። የብሬንትፎርዱን ጨዋታም ይመራል ተብሎ የሚጠበቀው ሌስተር ሲቲ ከብሬንትፎርድ ጋር የሚያደርጉትን ጨዋታ እሱ ነው ተብሎ ይገመታል ማለት ነው። እንግዲህ በ touchline ኑ ላይ ማንቸስተር ዩናይትድን በተቃራኒ ሲገጥም second season ላይ የመመልከት እድላችን ሰፊ ነው ማለት ነው። The legend ሩድ ቫን ኒስተልሮይ ሌስተር ሲቲን ተረክቧል። ሁለተኛውን መረጃችን እናምጣ። የደጋፊዎችን ተቃውሞ እናነሳለን። እንግዲህ ማንቸስተር ዩናይትድ የተለያዩ የ financial ስትራቴጂዎችን እየነደፈ እንደሆነ ይታወቃል። ከትናንትና ደግሞ የሩብ ዓመት financial ሪፖርቱን አወጧልና ለ financial ሪፖርቱን ሲያወጣ መስተካከል ስላለባቸው ጉዳዮችም እንዲሁ ማንሳት ችሏል። ካነሳቸው ወይም ካወጣቸው financial ሪፖርቶች አንዱ ለቴንሃግና ስንብትና ለሩበን አሞሪም የኮንትራት ጉዳዮች ውስጥ ለሁለቱ አሰልጣኞች ሹምሽር የወጡትን በገንዘቦች ይፋ ማድረግ ችሏል። ለምሳሌ ለኤሪክ ቴንሃግ ስንብት ለካሳ እስከ ረዳቶቹ ድረስ 10.4 ሚሊዮን ዩሮ መክፈሉን ማንቸስተር ዩናይትድ አስታውቋል። እንዲሁም ደግሞ ሩበን አሞሪም ኮንትራቱን ከስፖርቲንግ ሊዝበን ጋር ያለውን ኮንትራት ለመቅደድ ደግሞ 10 ሚሊዮን ዩሮ መክፈል አስፈልጓል። እንዲሁም ደግሞ በፍጥነት ሩበን አሞሪም ኮንትራቱን ለመቅደድ እና ሳያስታውቅ ከስፖርቲንግ ሊዝበን ስለሚለያይ እንዲሁም ደግሞ ረዳቶችንም ይዞ ስለሚመጣ በፍጥነት ለቀደደበት ኮንትራት ወይም ደግሞ ስፖርቲንግ ሊዝበን ላላሳወቀበት ጊዜ ወይም ደግሞ ቶሎ ስራ እንዲጀምር በሚል የ1 ሚሊዮን ዩሮ ካሳ ለስፖርቲንግ ሊዝበን ተከፍሏል። በአጠቃላይ ማንቸስተር ዩናይትድ 21.4 ሚሊዮን ዩሮ ከፍያለሁ ብሏል፣ ለዚህ ክፍያ ማለት ነው። እንዲሁም ደግሞ በሌላም ያወጣው ሪፖርት ነበረ። ባለፈው 250 የሚጠጉ ሰራተኞች እንዳሰናበት ይታወቃል ማንቸስተር ዩናይትድ። እነሱም በማሰናበቱ 8 ሚሊዮን ዩሮ ሲወጣ የነበረ ገንዘብ በየአመቱ ማስቀረት መቻሉንም ማሳወቅ ችሏል። ከዚህ ጋር ይያዝ አያዝ አልታወቀም፣ ግን የማንቸስተር ዩናይትድ ዝቅተኛውን የስታዲዮም መግቢያ ክፍያ 66 ፓውንድ ማድረግ ችሏል። ይህ ደግሞ ከሰሞኑ ሊቨርፑሎችና ኤቨርቶኖች ያስነሱት ከነበረው ቅሬታ በኋላ ማንቸስተር ዩናይትድ ደጋፊዎች ጉርጉርምታ እንዲፈጥሩበት ያስቻለ ጉዳይ ነው ተብሏል። የሊቨርፑል ደጋፊዎች የቲኬት ጭማሪ ተደርጎባቸው በጣም ትልቅ ተቃውሞ ላይ ነበሩ። በቅርቡ ደግሞ የኤቨርተን ደጋፊዎች እንደዚህ ተቃውሞ ላይ ነበሩ። ላንክሼር አካባቢ እንደዚህ ነገር የተሰማ ነው። አሁን ደግሞ ማንቸስተር ዩናይትድ ላይ 66 ፓውንድ ሆኗል አነስተኛው ክፍያ። እንዲሁም ደግሞ ለህፃናትና ለአዛውንቶች ይከፈል ወይም ደግሞ ይቀነስ የነበረው ቅናሽ ቀርቶ በሙሉ በዚህ ክፍያ እንዲከፍሉ ወይም እንዲገቡ ተደርጓል ተብሏል። እንግዲህ PSR ወይም profit sustainable rule ን ለመተግበር ማንቸስተር ዩናይትድ ወጪዎችን እየቀነሰ ገቢዎችን ለመጨመር እንዳሰበ ተሰምቷል። ግን ይሄ ክፍያ 1958 fans የሚባሉትን ወይም ደግሞ በማንቸስተር ዩናይትድ የደጋፊዎች ማህበር ውስጥ ከፍ ያለ ተሰሚነት ያላቸውን 58 fans ወይም ደግሞ 1958 በሚል ስያሜ የሚጠሩትን ደጋፊዎች እንዳስቆጣ ተነግሯል። በጣም ያስቆጣ ተብሏል። እነዚህ ደጋፊዎች ታስታውሱ እንደሆነ የማንቸስተር ዩናይትድ አመራሮች ክረምት ላይ ስራ ሲጀምሩ በተለይ ደግሞ እነ ኦማር ቤሬዳ ካነጋገሯቸው ሰዎች ሰር ጂሚ ራትክሊፍ እንኳን ዝቅ ብሎ ካነጋገራቸው ሰዎች እንዳንዱ ነው። ጆኤል ግሌዘር ከአሜሪካ እንግሊዝ መጥቶ ሰር ጂሚ ራትክሊፍን ሊያነጋግር ሲል ካነጋገራቸው ደጋፊ ማህበሮች ውስጥ እንደ አንዱ ናቸው። በጣም ወሳኝ የማንቸስተር ዩናይትድ ደጋፊ ማህበሮች ናቸው። በሙኒኩ የማንቸስተር ዩናይትድ የአውሮፕላን አደጋ ላይ በተፈጠረው የአውሮፕላን አደጋ ዓመተ ምህረት ነው እንግዲህ ይህን የደጋፊ ማህበር ስም መሰየም የቻሉት ማለት ነው። በጣም ተቃውሟቸውን አሰንፏል። ለኦመር ቤሬዳም ቀጥተኛ ደብዳቤ አስገብተዋል ተብሏል። ታማኝ ደጋፊዎችን በግልጽ መጠቀሚያ የሚያደርግ ነው። የክለቡ ገቢ ከደጋፊዎች መሆን የለበትም። ቢሆንም እንኳን ትክክለኛ ዋና ገቢውን ደጋፊዎች ማድረግ የለበትም። ታማኝ ደጋፊዎችን፣ ስቴዲየም የማይቀሩ ደጋፊዎችን እንደ መጠቀሚያ መጠቀም አይገባቸውም። በቅርቡ ከክለቡ ጋር መነጋገር ወይም ደግሞ የመነጋገሪያ session እንዲዘጋጅላቸው ጠይቀዋል። እንዲሁም ደግሞ እነዚህ 1958 የሚባሉ ደጋፊዎች ከኤቨርተን እዛው መርሲሳይድ አካባቢ ከሚገኙት ኤቨርተኖች፣ ላንክሼር አካባቢ ከሚገኙት የሊቨርፑል፣ የሲቲ ደጋፊዎች ጋር ተቃውሞ ለማድረግ ተነጋግረዋል ነው የተባለ። በሚቀጥለው ሳምንት እሁድ ዕለት ከሚደረገው የማንቸስተር ዩናይትድ እና የኤቨርተን ጨዋታ በፊት ከስታዲየም በርና መግቢያና ውጭ እንዲሁም ደግሞ ከሲቲና ሊቨርፑል ጨዋታ በፊትም በሊቨርፑል የአንፊልድ ሮድ ስታዲየም ውስጥ እንደዚህ አይነት ቅሬታ ሊቨርፑሎችም ስላለባቸው የስታዲየም በር እና መውጫዎች ላይ እንደዚህ ጽሁፍ ይኖራል ተብሎ ይገመታል። "Enough is enough, stop exploiting loyalty፣ ታማኝ ደጋፊዎችን መጠቀም ይቁም የሚል banner ይኖራል፣ የመቃወሚያ banner ይኖራል ተብሎ ተገምቷል። የክለቡ ደጋፊዎች ያለብንን ስጋት ማቅረብ እንፈልጋለን ብለዋል። እንግዲህ 1958 የሚባሉት የደጋፊ group ኦቹ እና ኦማር ቤሬዳ በግልጽ እንዲሰበስባቸው ደጋፊ ማቅረብ ችለዋል ማለት ነው። እንግዲህ ደጋፊዎቹ ከስታዲየም እንደማይቀር ይታወቃል። ግን የስታዲየም ጭማሪ እንዳሳዘናቸው እንዳስገረማቸው ተናግረዋል። የማንቸስተር ዩናይትድ ሪፖርት አወጥቷል። ወይም ደግሞ ጭማሪውን ካረገ በኋላ በ website ውስጥ ጭማሪ ያደረገበትን ምክንያት እንዲሁም ደግሞ ጭማሪው ምንም አይነት ጉዳት እንደማያስከትል ነው የተናገረ። 97% የሚሆኑ ቲኬቶችን annually ሽጠን ጨርሰናል፣ ወይም ደግሞ በአመቱ መጀመሪያ ወይም ሽጠን የጨረስን፣ ይቅርታ አድማጮች፣ ሽጠን የጨረስነው። ስለዚህ አሁን የሚደረገው ጭማሪ የሚነካቸው በጣም ጥቂት ደጋፊዎችን ወይም ደግሞ 3 ሚሊዮን የሚሆኑ ደጋፊዎችን ነው፣ ወይም 3%፣ I mean ይቅርታ፣ 3% የሚሆኑ ደጋፊዎችን ነው የሚነካ። እነዛ ደግሞ ቱሪስት ደጋፊዎች ናቸው። Loyal የማንቸስተር ዩናይትድ ደጋፊዎችን አይጨምርም። ቱሪስት ደጋፊዎችን ነው ወይም ደግሞ ወደ ማንቸስተር ከተማ የሚመጡ አዲስ ሰዎች፣ ከመጣን እግረ መንገዳችን ከመጣን አይቀር የዩናይትድን ታሪካዊ ጨዋታ ተመልክተን እንሂድ በሚል ወደ ስታዲየም የሚገቡ ተመልካቾችን ነው እንጂ loyal ተመልካቾችን አይነካም ብለዋል። ግን ደግሞ ተቃውሞውን ያስነሱት 1958 የሚባሉ ደጋፊዎች በጣም ካበሳጫቸው ድርጊቶች እንደ አንዱ ከዚህ ሪፖርት ጋር አያይዞ ማንቸስተር ዩናይትድ አንድ ጽሁፍ አውጥቶ ነበረ። አመታዊ የደጋፊዎች የስታዲየም መግቢያ ክፍያ የከፈላችሁ ደጋፊዎች ወደ ስታዲየም የመግባት እቅድ ከሌላችሁና ወይም ደግሞ በተለያዩ ምክንያቶች የአመታዊ እቅዳችሁን ከቀየራችሁ የስታዲየም ትኬቶቻችሁን ልንገዛችሁ እንችላለን ብሎ ሪፖርት አወጧልና ልገዙ ጥያቄ ያቀረባችሁ ከዛ በኋላ ከፍ አድርጋችሁ እንደገና ለመሸጥ ነው በማለት ነው ደጋፊዎች ቅሬታ ያሰሙት። ለምሳሌ አንድ ደጋፊ የአመት ትኬት የማንቸስተር ዩናይትድን ገዝቶ ግን በስራ አማካኝነት በዚህ የውድድር ዓመት ማንቸስተር ዩናይትድ የማየት እድል ከሌለው ማንቸስተር ዩናይትድ እንደሚገዛ announce አድርጓል። በጣም ትልቅ እድል ነው ለደጋፊዎች ይሄኛው፣ ብራቸው አይከስልም፣ ምክንያቱም አመታዊ ክፍያ ስለከፈሉ። ደጋፊዎች ግን ይሄን የምታደርጉት ደግማችሁ ከፍ ባለ ክፍያ ለመሸጥ ነው እንጂ ለደጋፊዎቹ ረከስ ባለ ወይም ደግሞ በቀድሞ ክፍያ ለመሸጥ አይደለም በሚል ቅሬታቸውን አሰምተዋል። ጉዳዩ የት ይደርሳል ለእናንተ የተከታተልን የምናቀርብ ይሆናል ማለት ነው። የእነዚህ ዜናዎች ስለተሰሙ ነው ወደ እናንተ የመጣ ነው ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ማን ዩናይትድ ኢንፎ ላይ ነበራችሁ። Subscribe ማድረጋችሁ አይለይ። ወዳጅነታችሁን ከኛ ጋር በርቱልን፣ ድጋፋችሁን ስጡን። ቀናችሁ መልካም ይሁን። እንወዳችኋለን።